በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሉት ሰባት አበይት አጽዋማት አንዱ የአብይ ጾም ነው። እንግዲህ የአብይ ጾም ዘወረደ ተብሎ ከተጀመረ ከመጀመሪያው ሳምንት እስከ ሰባተኛው ሳምንት ያለው ተመሳሳይ የጾም ጊዜ ሲኖረው የመጨረሻው ሳምንት ደግሞ ሰሙነ ሕማማት ወይንም ደግሞ የሕማማት ሳምንት ይባላል። በዚህ ሳምንት ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለውን መከራ በማሰብ ሕዝበ ክርስቲያኑ በመጾም፣ በመጸለይ፣ በማዘን እንዲሁም ደግሞ በመስገድ በቤተ ክርስቲያን የጸሎት ወይም ደግሞ የአምልኮ ስነ ስርዓት የሚያደርጉበት ሳምንት ነው። የመጀመሪያው ኢየሱስ ክርስቶስ ደቀ መዛሙርቶቹን ዝቅ ብሎ ትህትናን ያስተማረበት እንዲሁም እግራቸውን ያጠበበት ቀን ነው። በዛም ሕጽበተ እግር ተብሎ የእግር ማጠብ ቀን በመባል ይታወቃል። እንግዲህ በዚህ ቀንም በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ ቤተክርስቲያናት ካህናት እንዲሁም ደግሞ ሊቃነ ጳጳሳቶች ዝቅ ብለው የምእመናንን እግር የሚያጥቡበት ቀንም ነው። የነጻነትም ቀን በመባል ይታወቃል። እሱም የተባለበት አዳም ሰራው ኃጢአት የተፈረደበትን ኢየሱስ ክርስቶስ ከልጅ ልጁ ተወልዶ እስኪያድነው ድረስ የነበረውን የፍዳ ያስቀረበት እንዲሁም ደግሞ ነፃ የወጣበት ከዲያብሎስ እስራት ነፃ የወጣበት ቀን በመሆኑ የነጻነት ቀን በመባልም ይታወቃል። ጸሎተ ሐሙስ ከሌላው የሕማማት ሳምንት ለየት የሚያደርገው ቅዳሴ የሚቀደስበት ቀን መሆኑ ነው። እንግዲህ በዚህ ቀን ቅዳሴ ሲቀደስ በተለይ ድምፅን በጣም ሳይጮህ ቀስ ብሎ የሚቀደስ እንደሆነ እንግዲህ የቤተ ክርስቲያኗ አስተምሮት ያስተምራል። በዚህ በቅድስት ማርያም ቤተ ክርስቲያን 5 ኪሎ ተገኝተን ወደ እናንተ የጸሎተ ሐሙስ ክዋኔዎች፣ ሃይማኖታዊ ስነ ስርዓት ውስጥ ምን ይመስላል የሚለውን ወደ እናንተ ያደረስንበት መሰናዶ ይሄን ይመስላል።